ቪዲዮ ከባለቤቴ ጋር እንዴት እንደተገናኘ ነው እሱን አሳውቃለሁ ብዬ ነበረ። ዛሬ ያው አዲስ ቪዲዮ ይዘን ከባለቤቴ ጋርና ከጓደኛ ጋር መጥተናል ማለት ነው አብረን። ሰላም ሰላም ለእናንተን ውድና የተከበራችሁ የሙላማቱ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ሰላም ነኝ። ከዚህ በፊት የቆያችሁት እንኳን በሰላም በጤና ቆያችሁ እያልኩ አዲስ ገና ዛሬ ይህንን ቪዲዮ ለመጀመሪያ ጊዜ የምታዩትም እንኳን በሰላም በጤና ወደ ቻናል የመጣችሁ ስለመጣችሁ እጅግ ከልብ አድርገን እናመሰግናለን። ቻናሌን subscribe ያላደረጋችሁ ካላችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። ሁሌም የሚሰራ ቪዲዮ ወደ እናንተ ጋር ይደርሳል ማለት ነው። ጓደኞቼ ዛሬ እንደምትመለከቱት ይህንን የሚመስሉት ቆንጆ ልጆች ይዤ እንግዳ ይዤ መጥቻለሁ። ባለፈው ቪዲዮ ከባለቤቴ ጋር እንዴት እንደተገናኘ ነው እሱን አሳውቃለሁ ብዬ ነበረ። ዛሬ ያው አዲስ ቪዲዮ ይዘን ከባለቤቴ ጋርና ከጓደኛ ጋር መጥተናል ማለት ነው አብረን። እኔና ባለቤቴ እንዴት እንደተገናኘን የት እንደተገናኘን እነሱ ራሳቸው ይገልጻሉ። መጀመሪያ የት እንደተገናኘን ማለት ነው እና ራሳቸውን ደግሞ ያስተዋውቃሉ። ዛሬ ተራ የሚሰጠው ለባለቤቴ ሳይሆን ለጓደኛው እሰጣለሁ። አንተን ራስን አስተዋውቀ እና ከዛ እንዴት እንደተገናኘን ምን እንደተፈጠረ ትቀጥላለህ።
እሺ፣ አመሰግናለሁ እድል ስለሰጣችሁን። ስሜ ልንቁፎ እባላለሁ። በእርግጥ እኔ አሁን የእነሱን ታሪክ ለመናገር ነው። ያው የዛሬ 10 አመት እና ጓደኛዬ እዚህ ማዶ ላይ ቆመን ነበረ። እነሱም ከማዶ እየመጡ ነበረ። ልብስ ለማጠብ ነው የመጡት። ስለዚህ እነሱ ቀድሞ ወንዝ ገቡ፣ እኛም ተከትለን ገባን። ከዛ በኋላ ልጁ ደፋር ስለሆነ ልጅቷን አናገረ። ልጅቷም በዕለቱ መልስ አልሰጠችም። ስልክ ስጪ ብሎ ስናገር እሷ ፈቃደኛ አልሆነችም። ልጁ ደግሞ ከዛ በኋላ ላይ ወጥቶ ዋን እያበላሸ ነበር። ከዛ ምክንያት እሷም ፈርታ ይሁን ስልኩን ሰጠች። ከዛ በኋላ እሱ ስልኩን ተቀብሎ ሌላ ቀን ደውሎ ተገናኙ። ከዛም ከተገናኙ በኋላ እሷም አንድ አይል ቆይታ ሌላ ሀገር አረብ ሀገር ሄደች። እሱም ሳውዝ አፍሪካ ሄዳ። ከዛ ቆዩ፣ በጣም ቆይቶ አሉ። 10 አመት ነው። በእርግጥ በዚህ ዘመን 10 አመት ቀርቶ 2 ወር መቆያት ራሱ በጣም ከባድ ነው። በነገራችን ውስጥ እነሱን ለማሞገስ ነው የፈለግኩት። 10 አመት ሙሉ ማለት በጣም ከባድ ነው። ይህን ያህል ጠብቆ ነው ዛሬ ያገቡት። ይህን ለመናገር ነው እኔ ያሰብኩት። አመሰግናለሁ።
ሰላም ሰላም፣ ባላችሁበት ሰላማችሁ ይብዛላችሁ። ያው እኔ ሌላ ነገር የምናገረው ነገር የለም። ስለ ሁሉ ስለሆነልን በጎ ነገር እግዚአብሔር የተመሰገነ ይሁን። ያው እኛ ያው እሱ ጓደኛዬ እንዳለውም ያው ጓደኛዬም ያው እኛ በጣም የሚወደው ጓደኛዬ ነው። ስለዚህ እኔና እሷ እንዴት ተገናኘን? ያው እግዚአብሔር ደግሞ አንድ በአማራ ስተርት ምንድነው ብለው ባልና ሚስት ከአንድ ወንዝ ይቀዳሉ እንደሚል ያው እኛ ያው ተረት ትንሽ ያው ያ ማለት ሌላ አባባል ሊሆን ይችላል። ያው በዛ እኛም አሁን ስንገናኝ መጀመሪያ እንዴት ነው እኔና እሷ ደግሞ ሁለታችንም የገጠር ልጆች ነን፣ የከተማ ልጆች አይደለንም። ሰው ደግሞ ያው ገጠር ላይ ተወልዶ የከተማ ሊሆን ይፈልጋል፣ ደግሞ ሌላ ሌላ ሊሆን ይችላል። ሰው የተወለደበትን የኖረበትን ያው መወለድ ቋንቋ ነው እንደተባለው የትም ይወለድ ሰው ያው ሰው ልጅ የተፈጠረ ነው በዚህ ዓለም ምድር ላይ ነን ያለነው። በዛውን እንዴት ነው የተገናኘ ነው? እኔና ጓደኛዬ ወንዝ ልብስ ልናጥብና ሻወር ልንወስድ ወደ ወንዝ እያመራን እያለን ደግሞ የሚወዳት ውድ ባለቤቴ ካዛላ ሁለት ሴቶች ሆነው ወደ ወንዝ ሲገቡ እኔ ከሩቁ አየሁትና እችን ልጅ ማናገር መጀንጀን አለብኝ ብዬ ወደ ወንዝ እየተጣገን እነሱም እየመጡ እንትን አሉና እኛ ከኋላ ትንሽ በሆነ ተራራ በሆነ ቦታ ላይ ቆየን። እነሱ ደግሞ ወደ ወንዝ ሲገቡ ከዛ እኔ ቀስ በቀስ እየገባንና ከዛ ሰላም አልኳት፣ መልስ አልሰጠችኝም። ሰላም አልኳት፣ መልስ አልሰጠችኝም። ከዛ ተናደድኩት፣ ወንድ ስለሆንኩ ያው ተናደድኩና ከዛ እሷ ልብስ ማጠብ ጀምራለች። እኛም በዕለቱ ልብስ ልናጥብ ይዘናል። ከዛ በኋላ ደግሞ እኔ አሁን ስልኳን ጠየቅኳት። ስሟን ስጠይቅ ሌላ እንትን አለች።
ከዛ ደግሞ መሽኮረመም ስታበዛ እኔ ደግሞ እንደገና ጠየኳት። ኧረ አንቺ ማነሽ አናግሪኝ ምናምን ስለው እምቢ ስትል ስትዘጋ ምን አረኩት? ይችን ልጅማ እኔ ትክክለኛ መልስ ካልሰጠሽ ማናደድ አለብኝ ብዬ ከላይ እጄ ልብስ ነጭ ልብስ ስታጥብ ነበር። እኔ ነጭ ልብስ እንዲበላሽ ምን አረኩት? ከላይ እጄ ውሃውን እያደፈረስኩ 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 አስቸገርኩትና ከዛ ተቸግረ ስልክ ስጪኝ ስልክ አልሰጣች ደግሞ እኔ ከዚህ ወንዝ ልብስ አጥበሽ አትሄጂም፣ ባዶ ጭቃ የሆነውን እንደው የተበላሸ ልብስ ነው ይዘሽ የምትሄጂው ምናምን ብዬ አስፈራራዋት። ከዛ ደግሞ ያው በጣም ፈሩ ሁለቱም ሴቶች። ከዛ ምናልባት በውስጧ እዛኔ ደግሞ እኔም በጣም ልጅ ነበርኩኝ፣ ያው ምንም አላውቀውም። እኔ ዝም ብዬ ለድርቅና ነው ያው ቁም ነገር እንደዚህ ይመጣል ወይ ስኬታማ እንደዚህ አይነት ደረጃ እንደርሳለን ብዬ አልገመትኩትም። እና ከዛ ስልክ ቁጥር ሰጠው። ሲሰጥ ማለት ስልክ ቁጥር ሲሰጠው እዛኔ save አድርጌ ሲደውል አልወጣላትም። ከዛ ደግሞ ዋሸች። ስትዋሻው አንቺ ከዋሸሽ ነግሬሻለሁ አውቅሻለሁ ምናምን ብዬ ቤተሰቦቿ ምናምን ስጠይቅ ያው ቦታ ቅርብ ነው ብዙም አይርቅም። ከዛ ምን አለች? አይ እውነት ነው ብላ ግን የእውነት እዛ ጋር ስልክ ቁጥሩን ትክክለኛ ስልክ ቁጥሩን ነው የሰጠችው። ከዛ ደግሞ አይ ስልክ አይሰራም ስዊች ነው ቻርጅ ላይ ነው ምናምን ብላ በቃ እኔ እደውላለሁ ብዬ እንትን እያልኩ ከዛ ደግሞ father የእሷ father ሲደውሉ አነሰችና ስታናግር ለምን ትዋሻለሽ ነግሬሻለሁ ምናምን ብዬ አስፈራራኋትና እንትን አልኩ። ከዛ ልጅቷ በዕለቱ ፈርታለች። ከዛ እኔም ደግሞ ሁለተኛ save አድርጌ አልደወልኩላትም። ከዛ ተለያይተን እያለን እኔ ደግሞ ወደ ሆሳና ሄደን እሷም በሆሳና ከተማ እሷ ከ church እየመጣች እኔም ደግሞ ከሁለት ጓደኞቼ ጋር ወደ ላይ እየሄድኩ በሩቁ ሲያየው እሷ መሆኗን አላወቅኩም። ከዛ እሷ እየተጠጋች ወደ እኛ ስትመጣ እኔ አገኘኋትና ደነገጥኩትና ከዛ አናገርኩት። ከዛን ቀን ጀምሬ መደዋወል ጀመርን። ከዛ ጀምረን እየተደዋወልን አንድ ቀን ሻይ ቡና እልሻለሁ ነይ ስለው ከአክስቷ ጋር መጣች። ስትመጣ ከአክስቷ ጋር ተቀጣጥረን እኔ ካፌ ላይ ቁጭ ብያለሁ። እሷ ደግሞ መጣ ምን ትሆናለች? ከአክስቷ ጋር ከሆነ ወንዶች ጋር ትቀመጣለች። እኔ ደግሞ
No፣ ወንዶቹ ማለት ነው የአጎቴ ልጆች ናቸው። እኔ ከዛ በፊት አላውቃቸውም። ከዛ አክስቴ ያው የአጎቷ ልጆች ስለሆነ ታውቃለች። እነኚህ እኮ የክልክሌ ልጆች ናቸው ላስታወቅ ምናምን አለችና እነሱ ጋር ከአጎቴ ልጆች ጋር ቁጭ ነው። እሱ ደግሞ ከጓደኞቹ ጋር መጥተዋል። ከሱም ጋር ሁለት ነው ሶስት ነበሩ። ሌላ ቦታ ነው የተቀመጡት። ከዛ አክስቴ ይዛ ከአጎቷ ልጆቹ ጋር አብረን ቁጭ ነው። ቀጥል።
ከዛ ቁጭ ሲሉ እኔ ተናደድኩትና አየው ሲገቡ አይቻለሁ። እኔ ጋ ትመጣለች ብዬ ስጠብቀው እዛ ሲቀመጡ ተናድጄ ወጣ። ከዛ ወጥቼ እሷ ቤት ደርሰ ሲደውል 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 ሲቀጠቅጥ ሲቀጠቅጥ እኔ ዘጋሁት ተናድጄ ማለት ነው። ከዛ ተናድጄ ከዛ ሳልደውልም እሷ ወደ አረብ ሀገር አመራች። እኔም ደግሞ ከዛ ወደ ሌላ ቦታ ሄድኩት። ከዛ ሲሄድ የለ ከዛ ከሆነ በኋላ ብዙ ከቆያም በኋላ እንደገና በፌስቡክ ላይ አገኘኋት። ስሟን ስለሚያውቀው የአባቷን አላውቅም ነበር በዕለቱ ዝም ብዬ እሷን ስለሚያውቅ hi አልኩት። Hi ስለው ከቆይታ በኋላ 3 ቀን ቆይታ መለሰች። ማና ምናምን ተባባልን፣ ተጠያየቅን። ከዛ በፍቅር ቀጠልን። ከዛ 2 አመት ከቆያም በኋላ ተጣላን። ተጣልተን ተለያየን። ምንም አልተሰዳደበንም፣ ምንም እሷም በራሷ ዘጋች፣ እኔም በራሴ ዘግቼ serious ሆነን ወደ 2 አመት ከቆያም በኋላ እሷ ደግሞ በዛ መሀል ላይ ለአዲስ ህይወት ጀመረች። ያው እኔም ያው አለ አይደል one two one two እያልኩ ቀጠልን። ከዛ ከቆይታ 2 አመት ከቆየን በኋላ እንደገና በሆነ ገጠመኝ የሆነ ሰው እንትን ስንል በቃ አለ አይደል እኔም የመጀመሪያ ስለሆነች ያው ልቤ መቁረጥ አልቻለም። ከዛ በኋላ ስልክ አግኝቼ ስደውል እሷ ደግሞ እኔ ማለት እዛኔ አሁን ምንም ሳልናገር ዝም ስላልኩ አይምሮዬ ላይ ጥያቄ ምልክት ሆነብኝ። በዛ እኔማ ይቅርታ ጠይቅላት እንደዚህ መሆን አለብኝ ብዬ ሲደውለው እሷ surprise ሆነ ምን ሆነ wow ምናምን ብለ እንትን ስትለው ውስጥ ትንሽ እንትን አላ። ከዛ እየተደዋወልን ዝም ብለን እየተደዋወልን ያው እንደገና አዲስ ፍቅር ጀመርን። በቃ ፍቅርን ከጀመርን በኋላ አንድ ያህል ከቆያም በኋላ ያው እግዚአብሔር ረድቶን ለዛሬ ደግሞ አንድ መሆን በቅተናል። በፍቅር የቆየነው አመት 10 አመት በፍቅር ቆይተን በ10ኛው አመት በተገናኘ ነው በልጅነት ተገናኝተን ያው በተገናኘ ነው በ10ኛ አመት እግዚአብሔር ረድቶን አሁን አንድ ሆነናል። ከዚህ ደግሞ ከዚህ በኋላ የሚቀጥለውን ህይወት እግዚአብሔር ያውቃል። ህይወታችን ጸሎት አድርገን ከጌታ ጋር ቀጥለናል። እናንተ ፍቅራችሁ ያማረ የአብርሃምና የሳራ እንዲሆንልን ያው እመኛለሁኝ። እናንተም ደግሞ ጥሩ ፍቅርና ደግሞ ያው አንድ ምክር በዚህ መምከር የሚፈልገው ያው ብዙ ጊዜ ያው ሰዎች ያው ምኞት ብዙ ነው። ደግሞ ወንዶች አሁን ሴቶችም ይፈቃቀራሉ፣ ይጣላሉ፣ ይፈቃቀራሉ፣ ይጣላሉ፣ ይፈቃቀራሉ፣ ይጣላሉ። ብዙ ነገር ነው። ደግሞ በፍቅር ህይወት ላይ አንድ አንዱን ካልተረዳዳ በጣም ቻሌንጁ ብዙ ነው። ብዙ ችግሮች፣ ብዙ ጥያቄዎች ይበዛል። ስለዚህ በዛ ላይ ተቻችሎ ምን ብሎ ያው ቃሉን አክብሮ አንድ መሆን ትዳር ማድረግ ጥሩ ነው። ያው ለኛ ያለውን እንደኛ አይነት ፍቅር ለእናንተም እንዲያድላችሁ ምኞቴን እገልጻለሁኝ። ያው ለዛሬ ያለውን የኛ ህይወታችን አጀማመራችንና አጨራረሳችን ይህን ይመስላል። እናንተም በዛ ላይ የተደሰታችሁ ተደስታችሁ፣ ያዘናችሁትም ደግሞ በሌላ comment እና ጥያቄ እንድትጠይቁን በአክብሮት እጠይቃለሁኝ። መልካም ጊዜ ይሁንላችሁ። ጥሩ ፍቅር ለሁላችንም ያድለን። ጓደኛዬም ደግሞ ሉንቁፎ ይባላል። ሉንቁፎ የሚባለው ልጁ በጣም አይናፋር ነው። ሴቶችን ቀና ብሎ አያይም። እንኳን ሴቶች ነው እሱን የሚጠይቁት። ያው ልጁ በጣም ቆንጆ ነው። አሁን እንደሚታየው አፍንጫው፣ ምኑ፣ ቁመቱ በጣም ደስ የሚል ልጅ ነው። አሁን ደግሞ እሱ single ነው፣ አላገባም። ምናልባት እድል መሞከር የምትፈልጉ ሰዎች ካላችሁ ደግሞ በውስጥ መስመር ስልክ ቁጥራቸውን ዱቅ አድርጉ፣ እኛ ደግሞ እናገናኛለን። ብዙ ወጪ አንጠይቅም። ያው ሰላም ይብዛላችሁ፣ ባያላችሁበት ሰላም ሁኑልን። ያው የኛ ህይወት የኔና የውዴ ህይወት ይህን ይመስላል።
እናመሰግናለን።
እናመሰግናለን።
ማለት ጓደኞቼ አንድ ጥያቄ ደሬን እጠይቃለሁ። ምክንያቱም ብዙዎቹ አሁን ባለቤቴ የራሱን የሆነ ለእናንተ ምክር ሰጥቷል። ደሬ አንተ ምን ትላለህ? አሁን ለምሳሌ ብዙዎቹ አፍቅሮ ሴትም ይሁን እኛ ወንዶችም ተፈቃቅረን እንጣላለን፣ እንለያያለን እና በዛ ዙሪያ ላይ አንተ ምን የራስህን እስኪ ሀሳብ ለእነሱ ያጋራቸው።
እሺ፣ እኔ የምለው ማንኛውም ሰው ከነሱ ጋር ትምህርት እንድንወስድ ነው የምላቸው። እነሱ 10 አመት ቆይተዋል። በጣም 10 አመት በጣም መቆየት በጣም ከባድ ነው። ስለዚህ አሁን ሌሎችም ብትሆኑ አንዴ ካፋቀራችሁ ሌላ ዘዊ ዘዊ ማለት የለባችሁም። ጸንታችሁ እንደነሱ እነሱ ለእኛ አሁን በጣም ትምህርት ሆኗል ለእኔ ማለት ነው። ለእናንተም ትምህርት መሆን አለበት። ስለዚህ እናንተ አሁን የያዛችሁትም ካላችሁ ያልያዛችሁም ካላችሁ በቦታ ጸንታችሁ ከነሱ ትምህርት መውሰድ አለባችሁ ብዬ ነው እኔም የምደግፈው።
ጨረስክ? እሺ ጓደኞቼ፣ ያው እንደምትመለከቱት የዛሬ ቪዲዮ በጣም የተለየ ነው። እናንተም ከዚህ ቪዲዮ ተምራችኋል ብዬ አስባለሁ። እሱ ባለቤቴ እንዳለ ያው እናንተን ያስደሰታችሁ ነገር ካለ ያሳዘናችሁ ነገር ካለ በ comment አሳውቁ። ሁሌም ጥያቄያችሁን ይዘን እንመጣለን። የዛሬን ቪዲዮ ጨርሳችሁ ስለተከታተላችሁ ስላዳመጣችሁ ሁላችንም ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ ሰላም ያርግልን፣ ሀገራችን ኢትዮጵያ ሰላም ያርግልን። Like አርጉ፣ share አርጉ፣ comment
ደግሞ በዛ ላይ አንድ ጥያቄ የምጨምረው ነገር አሁን በዚህ በሰራነው ቪዲዮ ላይ ጥሩ አስተያየት ካልሰጣችሁ ሁለተኛ እኛ ደግሞ ወደዚህ አንመጣም። ስለዚህ ጥሩ ምክር ከሰጣችሁ ደግሞ ጥሩ አስተያየት ከሰጣችሁና like እና comment ከሰጣችሁ subscribe ካረጋችሁ
ይዘን
ሁሌም ከእናንተ ጋር ነን።
ከእናንተ ጋር እንሆናለን። ያው ጥሩ ለመስራትም እንበረታታለን፣ እናንተንም እናበረታታለን። መልካም ጊዜ ይሁንላችሁ።
መልካም ጊዜ፣ መልካም ቆይታ ይሁንላችሁ። እናመሰግናለን።